አንዳንድ ጊዜ ለሚያልፉ ቀናቶች የማያልፍ ነገር አትናገር ማለት የዚህን ጊዜ ነው። አንዳንድ ሰዎች በቃ እርግጠኛ ነኝ አልመሰላችሁም ይሄ ቀን እንደሚመጣ ማለት ነው። እንደዚህ ክብር እንደምንደርስ አልመሰላችሁም። ግን ዛሬ ደግሞ ያው ለዚህ ክብር በቅተናል እና ምን እንደምል ራሱ ቃላት ያጥረኛል።
የምሬ ነው የምላችሁ። በጣም ውስጤ ላይ የሆነ የማይሽር ጠባሳ አለ አይደለ? ያልፋል እኮ፣ የማያልፍ maybe የማያልፍ መስሎሽ ከሆነ already አልፏል። ግን አንቺ ግን እኔ ላይ የጣልሽብኝ ጠባሳ አይሽርም። የምሬ ነው የምላችሁ። ዱላ ይሽራል እግዚአብሔርን፣ ግን ከአንደበት ከምላስ የሚወጣ ቃል ግን በጣም ነው የሰው ልጅ የሚሰብረው፣ በጣም ነው ቅስም የሚሰብረውና I don't know ለምን በዚህ ልክ እንደዚህ እኔ ላይ ለመሆን እንዳሰብሽ አላቅም።
የኛ አይነት ህይወት ነገ ላይ እናንተም ሊገጥማችሁ ይችላልና በእኛ ብዙ ነገር እንድትማሩ ፈልጋለሁኝ። ትዕግስትን እንድትማሩ ፈልጋለሁ። ጽናትን እንድትማሩ ፈልጋለሁኝ እና በትዕግስት ነው ዛሬ ላይ መድረስ የቻልነው ማለት ነው ቤተሰቦች። እና
በሳቅ በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቁብን በተራ በተራ ደቂቃ አልፎ ሰዓት ሲተኩ ቀናት አለፉ ተረሱ እነዚያ ጊዜያት።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ በጣም ደስ ብሎኛል። የእውነት በጣም ደስ ብሎኛል። በጣም ብዙ የደከምኩበት፣ በጣም ብዙ የተባልኩበት፣ እግዚአብሔር ይመስገን ብቻ ነገሮች ሁሉም ነገር አልፎ ለዚህ መድረሳቸው በጣም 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 ደስተኛ አድርጎኛል። እግዚአብሔር ይመስገን ስለ ሁሉም ነገር እግዚአብሔርን አመሰግናለሁኝ። ማለት በጣም ብዙ ነገር ያየሁበት፣ በጣም ብዙ ነገር የተማርኩበት፣ በጣም በጣም ብዙ ነገርን ያሳለፍኩበትን እንግዲህ አለ አይደለ እናንተም ታውቁታላችሁ ሁሉንም ነገር። እግዚአብሔር ይመስገን ዛሬ ላይ ደርሻለሁኝ እና ዛሬ እንደምታዩት ተመሳሳይ ቲሸርት ለብሰናል።
ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ዛሬ ለኔ ማለት ነው የደስታዬ ቀን ነው፣ ግማሽ ደግሞ የሀዘኔም ቀን ነው። እውነቱን ስነግራችሁ ማለት ነው። የደስታዬ ቀን ለዚህ መብቃታችን በጣም ደስተኛ ነኝ፣ እውነቱን ስነግራችሁ ማለት ነው። ብዙ ነገሮችን አልፈን ይህንን ልብስ ለመልበስ መድረሳችን ለኛ ትልቅ ነገር ነው፣ ትልቅ ነገር ማለት ነው። ግን ደግሞ ግማሽ ያዘኔ ነው ያልኳችሁ ምን እንደሆነ ታውቃላችሁ ቤተሰቦቼ? እዚህ ለመድረሳችን ብዙ ነገሮችን አሳልፈን ብዙ ነገሮችን አይተን መተንበታልና እግዚአብሔር ነው የምላችሁ። እኔ በቃ የሆነ ያለፉት ነገሮች አዎ አልፈዋል፣ ግን ደግሞ የተባልናቸው ነገሮች ስንት ብዙ ነገር ምን ያልተባልኩት አለ ቤተሰቦቼ። እና ይህ ቀን ለኔ ሁለት ነገር ማሳለፍበት ቀን ነው እውነቱን ስነግራችሁ ማለት ነው። እና በህይወቴ ብዙ ተፈትኛለሁኝ፣ ግን እኔና ሩታ አንድ ላይ ከሆንም በኋላ እንደተፈተንኩ ፈተና የትም አልተፈተንኩኝም። እኔም ሩታም ቡታጀራ የመኖር እቅድ ነበር የነበረን ማለት ነው። መጀመሪያ እዛው ለመኖር ብዙ እቅድ ነበረኝ፣ ሀገሬ ላይ ለመስራት፣ ለመለወጥ፣ ለመኖር እንደዛ ነበር ፕላኔ ማለት ነው። እና ዛሬ ላይ ተሰደን ወጥተን ያው ለመኖር